እስካሁን ድረስ የነበሩ ወቅታዊ መረጃዎች ምን ይመስላሉ የሚለውን ተመለከትን። አሁን ደግሞ በቀጥታ የምናልፈው ወደ ማን ያሸንፋል ፕሮግራማችን ይሆናል። በማን ያሸንፋል ፕሮግራማችን የመጀመሪያው ጨዋታ ግምታችን የሚሆነው እንግዲህ በማንቸስተር ደርቢ ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉት ጨዋታ በኢቲሃድ የሚካሄደው ጨዋታ ተጠባቂ ጨዋታ ነው። በዚህ ጨዋታ ላይ ምን አይነት ነገሮች ልንመለከት እንችላለን? ግምታችን እናንሳ።
አዎ፣ በተለይ እንግዲህ ማንቸስተር ዩናይትድ እና ማንቸስተር ሲቲ በፕሪሚየር ሊጉ ላይ 187ኛ ጨዋታቸውን ያደርጋሉ። 78 ጊዜ ማንቸስተር ዩናይትድ አሸንፏል። 56 ጊዜ ደግሞ እንደዚሁ ሲቲ ነው ማሸነፍ የቻለው። ወደ 53 የሚጠጋውን አቻ ወጥተዋል። በተለይ የዚህ የ West ና East ማንቸስተር ደርቢ ነው ይህ ጨዋታ። በተለይ እንደሚታወቀው በተለይ በማንቸስተር ደርቢ ድሮ ላይ የነበራቸውን ተገዳዳሪነት እናስታውሳለን። 2022 ላይ ግን ታሪክ ተለውጦ ነው የሚገናኙት። በተለይ ማንቸስተር ዩናይትድ በዓለማችን ላይ ካሉ ክለቦች በፋይናንስ ደረጃ በደረጃ ሰንጠረዡ አናት ሲቀመጥ ከእንግሊዝ ክለቦች እንመለከተዋለን። አሁን ግን ይህ ነገር ተገልብጧል። ወደ ማንቸስተር ሲቲ ለመጀመሪያ ጊዜ እንግዲህ ከማንቸስተር ዩናይትድ በላይ የሆነበትም ነው። በተለይ በዘንድሮ የውድድር ዓመት ላይ በደረጃ ሰንጠረዥ ስንመለከት ሲቲ ከኤቨርተን ጋር ባለፉት አምስት ተከታታይ ጨዋታዎች ውስጥ እንደዚሁ አንድ ብቻ ነው lose ማድረግ የቻለው። እሱም እንግዲህ እንደምናስታውሰው በቶተንሃም 3-2 የተሸነፈበት። ማንቸስተር ዩናይትድ ግን ካረጋቸው ስድስት ጨዋታዎች ሁለቱን ነው ማሸነፍ የቻለው። በአራቱ ነጥብ ሲጥል እንዲሁም ደግሞ ሽንፈትን የሚያስተናግድበት እናነሳለን። በዘንድሮ የውድድር ዓመት ማንቸስተር ሲቲ በጨዋታ 0.63 ጎልን concede ያደርጋል። እንዲሁም ደግሞ ማንቸስተር ዩናይትድ 1.26 ጎልን concede የሚያደርጉበትም በቁጥራዊ መረጃዎች እንግዲህ ስንመለከተው ነው። ወደኋላ መለስ ስንል የነበሩ ሁለት ጨዋታዎች ስንመለከት በመጀመሪያው ዙር እንደምናስታውሰው ኤሪክ በሊ በራሱ ላይ ያስቆጠረበት፣ በርናርዶ ሲልቫ እንዲሁ ግብ አስቆጥሮ ለባዶ ያሸነፍበት እናነሳለን። በፕሪሚየር ሊጉ ማለት ነውና በዘንድሮስ በተለይ ማንቸስተር ሲቲ ለሚያደርገው ጉዞ ይህን ጉዞ ያስጠብቃል ብለን ስናስብ ከባድ የቤት ስራና ከባድ ፈተና ይጠብቀዋል ብዬ አስባለሁ። ያም እንግዲህ እንደምናውቀው ማንቸስተር ዩናይትድ የማይገመት ቡድን ነው። በተለይ ጨዋታዎች ተከታታይ ያሸንፋል። ትላልቅ ነጥቦች ካገኘ በኋላ በቀጣይ ጨዋታዎች ላይ ምን አይነት ነገር ይከሰታል ቢለው ነገር ይከብዳል እና በዚህ ጨዋታ ላይ በተለይ ማንቸስተር ዩናይትድ ምናልባት ለሊቨርፑል የፕሪሚየር ሊግ ጉዞን ለማሳመር አንድ step ነገሮችን እንዲሁም ደግሞ መንገዶችን የሚከፍት ይመስለኛል። ነጥብ ይወስዳል።
በጣም እቃወማለሁ እኔ ይህንን መንገድ በፍጹም። እኔ እንደውም ራልፍ ራንግኒክ ፈተናቸውን አሁን በቅርብ ሳምንታት ይጀምራሉ ብዬ አስባለሁ። ከዚህ ቀደም በሊጉ ደረጃ ሰንጠረዥ አጋማሽ ላይ የነበሩ ቡድኖች ነበር ሲያገኙ የነበረው። በሚቀጥሉት ሳምንታት ግን እነ ማንቸስተር ሲቲን የመሰሉ በሊጉ የበቁና በሁሉ ነገር የተሟሉ ቡድኖችን ያገኛሉ። ሊቨርፑልን እንዲሁ፣ ቶተንሃም ሆትስፐርስና በአውሮፓ ቻምፒየንስ ሊግ ደግሞ አትሌቲኮ ማድሪድ የሚያገኙበት ጨዋታ ይነሳል። ይህም የራልፍ ራንግኒክን ፈተና እንዲጀመር የሚያደርገው ይመስለኛል። ማንቸስተር ዩናይትድ ቤት አዎ እርግጥ በጣም ብዙ መልካም ነገሮች እንመለከታለን። በተለይ ይህ ቡድን ነጥቦች የሰበሰበ ነው። ዴቪድ ዴሂያ በጣም ድንቅ ብቃት ላይ ተገኝቷል። እንደውም በጣም በርካታ clean sheet በመያዝ እንግዲህ የፒተር ሽማይክልን ክብረ ወሰን በ129 ጨዋታዎች ያሻሻለበት ሂደት ይነሳል። ከዚህ በዘለለ ደግሞ ማንቸስተር ዩናይትድ ባሳለፍነው ዓመት በጣም በርካታ ግቦች ከማዕዘን ምት ይቆጠርበት ነበር። 19 ግቦች ተቆጥሮበት ነበር። ዘንድሮ ግን ይህ በጣም አንሶ አምስት ግቦች ብቻ ነው ከመረብ ያረፈበት ማለት ነው። ይህ ጥንካሬ ነው። ድክመቱ ግን
ተቃውሞ ከሆነ የማንቸስተር ጥንካሬ
No፣ ድክመቶቹን ደግሞ እንመልከት። በዚህ ዓመት ማንቸስተር ዩናይትድ ከራልፍ ራንግኒክ ቅጥር መልስ በፕሪሚየር ሊጉ በርካታ የግብ ዕድሎችን በመፍጠር የማንቸስተር ዩናይትድን ያህል ስኬታማ ቡድን የለም። 160 ያለቀላቸው ወይንም ደረጃቸውን የጠበቁ የግብ እድሎችን ፈጥሯል። ቢሆንም ግን ግብ በማስቆጠር ረገድ በጣም ደካማው የፕሪሚየር ሊግ ክለብ ደግሞ ማንቸስተር ዩናይትድ ነው። ባለፈው በስፋት እንዳነሳነው ክርስቲያኖ ሮናልዶ ግቦች ያስቆጠረ አይደለም። ባሳለፍነው ዓመት እንደሚታወሰው ኦሌ ጉናር ሶልሻየር ይህን ቡድን ይዞት በጣም በስኬታማነት በርካታ ግቦች ያስቆጠረ የሚወጣ ቡድን ነበር። ዘንድሮ ግን ይህን እያየን አይደለም። በሜዳው ኦልድ ትራፎርድም ቢሆን ባረጋቸው 14 የፕሪሚየር ሊግ ጨዋታዎች በአምስቱ ግብ ሳያስቆጥር ነው የወጣው። የማንቸስተር ዩናይትድ ድክመት። ወደ ሲቲ ስናልፍ ማንቸስተር ሲቲ በሊጉ በጣም ድንቅ ግስጋሴ እያደረገ የሚገኙ 21 የፕሪሚየር ሊግ ድሎች አሉት። ከዚህ በዘለለ በጣም በመከላከሉም ቢሆን ውጤታማው ቡድን ነው። ከማንቸስተር ዩናይትድ ጋር በቅርብ ባደረጋቸው 12 ጨዋታዎች ዘጠኙን በድል የተወጣበት መንገድም ማንቸስተር ሲቲ ምን ያህል ዩናይትድ ላይ ያለውን የበላይነት ያሳያል። ይህ ጨዋታ ደግሞ ኢቲሃድ ላይ መከወኑ ደግሞ የበለጠ ለማንቸስተር ሲቲ ትልቁን advantage ይወስዳል። በዚህ መሰረት እንግዲህ የሊጉ መሪ ማንቸስተር ሲቲ በዚህ ጨዋታ ሙሉ 3 ነጥብ ያገኛል የሚል እምነት አለኝ።
እንግዲህ ሰኞ የምንመለከተው
ይቻላል።
በርካታ ሀሳቦች እናንተ ስላነሳችሁ ያው መደጋገሙ አይሆንም። ነገር ግን ማንቸስተር ሲቲ አሁን ባለው የእግር ኳስ ውህደትም ሆነ ወይ ደግሞ አቅም ደረጃ ስንመለከት አሁን ዩናይትድ ካለበት ደረጃ በብዙ ነገር የተሻለ ነው። ከዛ ባለፈ ዩናይትድ ላይ የምትመጣው እንግዲህ በርካታ ግቦችን እንኳን ደካማ በሚባሉ ቡድኖች ላይ ለማስቆጠር ብዙ ደቂቃዎች የፈጀበትና ወደ ጎል መቃረቦች ይኖሩት እንጂ በአፈጻጸም ደረጃ ላይ ግን መጨረሻ ላይ ስኬታማ እየሆኑ አይደለም። በግል ደረጃ እንግዲህ በሁለቱም ቡድኖች ውስጥ በጣም ብቃት ያላቸው ከዋክብቶች አሉ። ነገር ግን ልዩነት በመፍጠር እንደ ቡድን ደግሞ በጣም ጠንካራ በመሆን እንግዲህ ከሪያድ ማህረዝ፣ ከጉንዶ፣ ከተለያዩ ተጫዋቾች ግን ግብ ማግኘት እየቻለ ያለውና ጠንካራነቱን እያሳየ ያለው ማንቸስተር ሲቲ ስለሆነ በሜዳው ላይ በሚያደርገው ጨዋታ ሁለተኛ ከሊቨርፑል ጋር የሚኖረውን gap አስፍቶ ለመቀጠል እንግዲህ የግድ የሞት ሽረት በምትለው ትልቁ ጨዋታ ማሸነፍ የሚጠበቅበት ጨዋታ ነው ብዬ አስባለሁ።
ኢቲሃድ ላይ ስለሆነ ስለዚህ ወደ ሲቲ ነው ማለት ነው።
እኔም ሲቲ ነው የምለው። ስለዚህ በዚህ ጨዋታ ላይ
ማንቸስተር ዩናይትድ ነጥብ ይዞ ወደ ቀጣይ ግምት እንለፍ።
ወደ ቀጣይ ግምታችን ስናልፍ እንግዲህ ሊቨርፑል ከዌስትሃም የሚያደርጉት ደግሞ ቅዳሜ ምሽት 2 ሰዓት ከ30 ላይ የሚካሄድ ጨዋታ ነው። በዚህ ጨዋታ ላይ ሊቨርፑልም ይህ ጨዋታ እንግዲህ እጅግ ወሳኝ ነው። ምክንያቱም ቀደም ብለን ባነሳነው ግምት ላይ እንግዲህ አሁንም ወደ መሪነቱ ለመሄድ የሚያደርገው እንቅስቃሴ ይበልጥ የሚያጠናክርበት ነው። ሊቨርፑል እስካሁን ድረስ ካደረጋቸው ጨዋታዎች እንግዲህ 18ቱን ማሸነፍ የቻለ ጠንካራ ቡድን ሆኗል። አሁንም ከተለያዩ ተጫዋቾችም ግብ ማግኘቱንና እንዲሁም ደግሞ በአጥቂ መስመር ላይ እጅግ አስፈሪ የሆነበትን ተመልክተናል። በተለይ ሳዲዮ ማኔ እንዲሁም ሳላ እንዲሁም እነ ጆታ ራሱ በሚያስቆጥሯቸው ግቦች እንግዲህ ለቡድኑ ምን ያህል ወሳኝ እንደሆኑ ተመልክተንበታል። በቡድን ደረጃም አሁን በሲቲ ደረጃ በጣም በውህደትም በጥንካሬም እየተመለከትን ነው። ሌላው ግን ከዚህ በፊት በተለያዩ ምክንያቶች እንግዲህ ግቦችን ያስተናግድ የነበረው ቡድን አሁንም በተከላካይ መስመሩ ጠንካራ የሚባል ነው። ከተከላካይ ተጫዋቾችም በመስመር የሚመጡ ኳሶች እንግዲህ ለቡድኑ ምን ያህል ወሳኝ እንደሆኑ ተመልክተናል። በተቃራኒው የዴቪድ ሞይስ ዌስትሃሙን ስንመለከት አሁንም በተወሰነ መልኩ ጠንካራ የምትለው ቡድን ነው። ነገር ግን በአቋም ደረጃ ደግሞ አሁን ከሊቨርፑል ጋር ሚዛን ላይ ብታስቀምጣቸው ግን በሊቨርፑል በተሻለ ብቃት ላይ ይገኛል። ስለዚህ ይህ ጨዋታም ሊቨርፑል በሜዳው ከማድረጉ አንጻር ከተከታዩ ካለው ከባድ ጨዋታምና ቅድም የጠቀስካቸውን chance ኦች ለመጠቀም እንግዲህ የግድ የያዘውን ነጥብ አስጠብቆ መሄድ ይጠበቅበታል። ስለዚህ ከኋላ መስመርም በአጥቂ መስመርም እጅግ አስፈሪ የሆነው ሊቨርፑል አሁን ላይ በ45 ነጥብ አምስተኛ ደረጃ ላይ የሚገኘው ከዌስትሃም ጋር የሚያደርጉትን ጨዋታ በሜዳው የሚያደርገው ጨዋታ ከመሆኑ አንጻር ይህንን ጨዋታ በአሸናፊነት ተወጥቶ የመጀመሪያው ወይ ደግሞ የእሁዱን ጨዋታ በጉጉት የሚጠብቅ ቡድን ነው ብዬ ነው የማስበው።
ቅዳሜ ነው ይህ ጨዋታ የሚደረገው። እኔ በተለይ ይህንን ጨዋታ ከሲቲ እና ከማንቸስተር ዩናይትድ ጨዋታ ለይቼም አላየውም።
ቀድሞ የሚካሄድ ስለሆነ
በተለይ ወደኋላ መለስ ካልክ ዳቪድ ሞይስ እና ጀርገን ክሎፕ በተለይ እንግዲህ ለዘጠነኛ ጊዜ ነው የሚገናኙት ሁለቱ በአሰልጣኝነት ዘመናቸው። በዚህም እንግዲህ ጀርገን ክሎፕ 7 ጊዜ አሸንፎታል። እንዲሁም ደግሞ ዳቪድ ሞይስ አንድ የማንቸስተር ዩናይትድ እያለ እንደዚሁ በማሸነፍ እንግዲህ አንድ ጊዜ ነው ማሸነፍ የቻለው። በአሰልጣኞች ስትመለከተው ይህ ነገር እንመለከታለን። ሌላው ወደኋላ መለስ ስንል በዘንድሮ የውድድር ዓመት ያሸነፈው ዳቪድ ሞይስ 3-1 በሆነ ውጤት ማንቸስተር ዩናይትድ እያለ አይደለም እና እናስታውሳለን። 3-1 በሆነ ውጤት ነው ይህም ጨዋታ ተጠናቆ የነበረው። ያን ሰዓት በተለይ ዌስትሃም ከትላልቆቹ ቡድኖች በሙሉ ነጥቦችን የወሰደበትና አጀማመሩ በጣም ጠንካራ የነበረበት ወቅት ነው እና ከዛ ረገድ ስትመለከተው የዚህ የአሸናፊነት የ winning mentality ውን ይዞ የሚገባ ቡድን ነው ዌስትሃምን ብለን የምናነሳው። ወደ ሊቨርፑል ስንመጣ ሊቨርፑል ዘንድሮ ለአራት ዋንጫዎች የሚጫወት ቡድን ነው። አንደኛውን አሳክቷል። ኤፍኤ ካፕ አለ፣ ሻምፒዮንስ ሊግ እንዲሁም ደግሞ ፕሪሚየር ሊግ በእጁ ነው። ከዚህ በኋላም ምናልባት ሲቲ ነጥቦች የሚጥልበት አጋጣሚ ካለና ሊቨርፑል ያለውን duty በሙሉ የሚወጣ ከሆነ ወደ ፕሪሚየር ሊጉም የበላይነት የሚመጣበትም ሂደቶች አሉ ብዬ አስባለሁ እና ዌስትሃም በሳምንቱ አጋማሽም በጣም በጠባብ ውጤት አሸንፎ ነጥቡን ያስጠጋበት ሂደት አለ። በዘንድሮ top four ላይ በሚደረገው ፉክክር ላይ የለንደኑ ክለብ ጠንካራ ሆኖ ቀርቧል እና ለሊቨርፑል ፈተና ይገጥመዋል ብዬ አስባለሁ። በተለይ የዳቪድ ሞየስ በታክቲክ ረገድና ሜዳውን የሚጠቀሙበት በሁሉም በተለይ የዌስትሃም በዘንድሮ የውድድር ዓመት ላይ ሜዳን አስፍቶ በመጫወት የተለየ ቡድን ነው። ይህም እንግዲህ tactical ለሆኑ ቡድኖች አስቸጋሪ ሆኖ እንመለከተዋለን። በተለይ ኳስን ከኋላ የሚጀምሩ ቡድኖች ላይ በመስመር ላይ ጥቃቶችን በማድረግም እንደዚሁ ጠንካራነቱንም እያስመለከተን ያለው ዌስትሃም ለሊቨርፑል ፈተና ቢሆንበትም ወደ ምዝጌ እጋራለሁ። ግን ቀላል ጨዋታ አይደለም፣ ከባድ ጨዋታ ነው ይመስለኛል። ዌስትሃም ነጥብ ይወስዳል ልትል
በፍጹም። እኔ እንደውም ይህ ጨዋታ ለሊቨርፑል በጣም ቀለል ያለው ጨዋታ መስሎ ነው የሚሰማኝ። ምክንያቱም ሊቨርፑል በውድድር ዓመቱ የእኔ ምርጥ ቡድን እየሆነ ነው፣ በጣም በግሌ ማለት ነው። በጣም የተሻለ የውድድር ዓመትን ተገልብጧል። ምክንያቱም በጣም ጥሩ የሚባል የውድድር ዓመት እያሳለፈ ነው። ባሳለፍነው ዓመት እንደምናስታውሰው ጉዳትና ኮቪድ ሊቨርፑልን እጅጉን ቢያዳክመውም በያዝነው ዓመት ግን ሁሉን ነገር በማሟላት ተከላካዩ ቨርጂል ቫንዳይክ ከጉዳት አገግሟል። ሌሎች ተጫዋቾችም ወሳኝና ጥሩ በሚባል የብቃት ደረጃቸው ላይ ተገኝተዋል። ከዚህ በዘለለ ይህ ቡድን ባለፉት 17 ተከታታይ ፕሪሚየር ሊግ ጨዋታዎች አልተሸነፈም። ከዚህ በተጨማሪ ደግሞ በ8 ጨዋታዎች ከ26 በላይ ግቦች ማስቆጠር የቻለበት ሂደት የሊቨርፑልን ጥንካሬ በጣም ያጎላልናል ማለት ነው። እዚህ ጋር አያይዘን የምናነሳው ዌስትሃም ዩናይትድ እና ሊቨርፑል ባደረጓቸው የቅርብ ጨዋታዎች በተለይ በአንፊልድ በ48 ጨዋታ ዌስትሃም አንፊልድ ላይ መጥቶ ሊቨርፑል ማሸነፍ የቻለው አንድ ጊዜ ነው። በቅርብ ባደረጓቸው 11 ጨዋታዎች ደግሞ ሊቨርፑል ዌስትሃም ዩናይትድ ላይ 31 ግቦች ከመረብ አሳርፏል። ይህንን ስንመለከት ይህ ጨዋታ ለሊቨርፑል ቀለል ብሎ የሚያልቅ ይመስላል።
ስለዚህ ቀለል ከበድ ያደረግ ነው እንጂ እኛ ሶስታችን ሊቨርፑል ላይ ነን። ወደ ቀጣይ ግምታችን
እንትን ነው እስኪ ቀለል ከበድ፣ አንተ ደግሞ ትንሽ መካከለኛ።
መካከለኛ።
አይ ምንም ያልከው ጥያቄ እኮ እንትን ውስጥ የሚገባ ፋይሰል ነው ቀለል ያደረገው እንጂ አምስተኛ ያለ ቡድን በዛ ላይ ዌስትሃም ጠንካራ ቡድን ነው እንዳልነው ትልልቅ ቡድኖች
የኔና አንተ
ሊቨርፑል ከሁለት በላይ ግቦች ያስቆጥራል የሚል እምነት አለ።
ስለዚህ አዎ ይረመርማል የሚለው የፈይሰል ስለዚህ በዛ እንውሰደው ከባድ ጨዋታ ይሆንበታል የሚለው ነው።
የኔ ግምት እንደዛ
Anyways ወደ ሶስተኛው ግምት እናልፋለን።
ወደ ሶስተኛው ግምታችን የእንግሊዝ ፕሪሚየር ሊግ ጨዋታ ስናልፍ ዋትፎርድ ከአርሴናል የሚያደርጉት እሁድ 11 ሰዓት ላይ የሚካሄድ ጨዋታ ነው። በዚህ ጨዋታ ላይ ምን አይነት ነገሮች ልንመለከት እንችላለን? አርሴናል እንግዲህ አሁን መጣ መጣ እያለ ነው።
በደንብ ነው በደንብ በተለይ ፈረንጆቹ አዲስ ዓመት 2022 ከገባ በኋላ ይህ ቡድን በፕሪሚየር ሊጉ አንድ ጨዋታ ብቻ ነው የተሸነፈው።
ተስተካካይ ጨዋታም አለ።
ሰባቱን ድል አድርጎ በቀሪው አንድ ፍልሚያ ደግሞ አቻ ተለያይቷል። የማንቸስተር ሲቲ ሽንፈቱ ነበር በአዲስ ዓመት ዕለት ተመዝግቦ የነበረው። ከዛ በኋላ ግን አርሰናል በብዙ ረገድ የተለወጠና የተሻሻለ ቡድን ሆኖ ተመልክተነዋል። ሚኬል አርቴታ እንግዲህ ከተለያዩ ውድድሮች ውጭ መሆኑን ተከትሎ ሙሉ በሙሉ ትኩረቱን በፕሪሚየር ሊጉ ላይ አድርጓል። በተለይ ሶስት ቀሪ ጨዋታዎች የቀረው ከአራተኛ ደረጃ ከሚገኘው ማንቸስተር ዩናይትድ በ2 ነጥቦች አንሶ የሚገኝ ቡድን መሆኑን ስናነሳ ደግሞ የአርሰናል እግር ኳስ ክለብ በአንጻራዊነት በብዙ መልኩ መለወጡን ያሳየናል። ከዚህ በተጨማሪም የአርሰናል ወጣቶች በውድድር ዓመቱ በጣም የተሻለ ጊዜን እያሳለፉ ይገኛሉ። በተለይ ከፔር ኤምሪክ ኦባሚያንግ መልቀቅ መልስ እንኳ እነ ቡካዮ ሳካ፣ ስሚዝ ሮ ከዚህ በተጨማሪ ማርቲኔሊ በአርሰናል ግብ በማስቆጠር ረገድ በጣም ጥሩ ታሪክ አላቸው። 31 ግቦችን በዚህ ዓመት 31 ግቦች አስቆጥረዋል በጋራ ጥሩ። በነገራችን ላይ አርሰናል በጣም በመቀዛቀዝ ደረጃ ብቻ ሳይሆን ያሸነፈባቸው ጨዋታዎች ላይ ግብ የሚቆጠርበት ቡድን አይደለም። ባለፉት 11 እንግዲህ በረታባቸው ጨዋታዎች በሰባቱ መረቡን ሳያስደፍር የወጣበት ሂደት እናነሳለን። ምናልባት እንደውም የአርሰናል የውድድር ዓመቱ ትልቁ ችግር ብዬ የማስበው ካለፉት ዓመታት ተደርቦ የመጣው የካርድ ችግር፣ በሚኬል አርቴታ ዘመን አርሰናል 15 ቀይ ካርዶች አይቷል በሁሉም ውድድሮች። ይህ ችግር በመድፈኞቹ ቤት በጣም መጥፎ ሳንካን ይዞ ይመጣል የሚል እምነት አለኝ። ሌላኛው ዋትፎርድ ከአርሰናል ጋር ባረጋቸው ጨዋታዎች ማግኘት ከሚገባው 45 ነጥቦች ያገኘው ሰባቱን ብቻ ነው። በፕሪሚየር ሊጉ በጣም ደካማ የሚባል ዓመት እያሳለፉ ከሚገኙ ክለቦች መካከል ዋትፎርድን በቀዳሚነት እናነሳዋለን። 17 ጨዋታ ተሸንፏል። ይህንን ተከትሎ እንግዲህ ይህ ጨዋታ ለአርሰናል የተሻለውን ግምት እንድሰጥ ያስገድደኛል። በዚህም መሰረት አርሰናል 3 ነጥብ በማግኘት ለ top four የሚያደርገው እንቅስቃሴ ያስቀጥላል ባይ ነኝ።
እኔም አልቃወምም፣ ግን ሀሳቦችን ለመጨመር ያህል ዋትፎርድ ስንመለከት አሁን በወራጅ ቀጠና ላይ ሆኖ ከወራጅ ቀጠናው ለመላቀቅ እንግዲህ ትግል እያደረገ ያለ ቡድን ነው። በፕሪሚየር ሊጉ ካደረጋቸው በርካታ ጨዋታዎች 17 ነው የተሸነፈ ቡድን ነውና የአርሴናል ጥንካሬ እንጂ አርሴናል አሁን በተወሰነ መልኩ በ mood ም ደረጃ ስትመለከት ቡድኑ በተሻለ ብቃት ላይ እየተመለከት ነው። የአርቴታ ቡድን አሁን ካሉት ተስተካካይ ጨዋታዎች ከተደምሮ እንግዲህ top four ውስጥ ለመግባት በጣም የናፈቀ ቡድን ነውና እነዛን አጋጣሚዎች ለመጠቀም ደግሞ አሁን ያሉትን እድሎች በፍጹም ማበላሸት ያለበት ወይ ደግሞ miss ማድረግ ያለበት ሰዓት አይደለም። ከዚህ አንጻር ተጋጣሚውን ካለው ደረጃ ካለው የ squad ም ጥራት ስትመለከት አርሴናል ይህንን ጨዋታ ምንም ወደ ሰው ሜዳ ሄዶ ብዙ ጊዜ ሲቸገር ብንመለከትም አሁንም በጠባብ ውጤትም ሊሆን ይችላል፣ ግን 3 ነጥቡን ለማግኘት ትልቁን መስዋዕትነት የሚከፍልበት ጨዋታ ነው ብዬ አስባለሁ።
አዎ፣ ብዙም ተቃውሞ የለኝም በዚህ ላይ። በተለይ ዋትፎርድ በዘንድሮ ውድድር ዓመት 23% የሚሆኑ ነጥቡን ያገኘው ከማንቸስተር ዩናይትድ ነውና በአርሰናል እንግዲህ ፈይሰልም ብዙውን አንስቶታል። በተከታታይ ከ2022 በኋላ ተከታታይ አራት ጨዋታዎች ላይ 19 ግቦችን ማስቆጠር ችሎ ነበር። ከዛ በኋላ ግን 2-1 እንዲሁ ደግሞ 1-0 በጠባብ ውጤት ጨዋታዎችን ያሸንፋል። በመከላከሉ ረገድ በጣም ጠንካራ ሆኖም የተመለከትንበት ሂደት አለ። ራምስዴል ወደ ቡድኑ ሲመጣ የነበረበት ሂደትና አሁን ላይ በቡድኑ ውስጥ በተለይ በግብ ጠባቂነት ላይ የነበረውን ችግር በሰፊው ቀርፏል ብዬ አስባለሁ። ያው ተመሳሳይ ሀሳብ ነው። ወደ አራተኛው ወደ እኔ ነው መሰለኝ።
ሪያል ማድሪድ ከሪያል ሶሲዳድ።
አዎ፣ እንግዲህ ላሊጋው ሪያል ማድሪድ 60 ነጥቦች አሉት። ሪያል ሶሲዳድ ስንመጣ ደግሞ አንድ ከኛ ጋር ሊያገናኘው ይችላል ብዬ የምናስበው ምንድን ነው፣ አሌክዛንደር አይዛክ እናነሳለን። አሌክዛንደር አይዛክ በሪያል ሶሲዳድ እንግዲህ ባሳለፍነው የውድድር ዓመት ላይ ለስዊድን ብሔራዊ ቡድን የሚጫወተው እንደዚሁ በስፖርተኞች ገጽ ላይም የእሱን ቆይታ በስፋት የተመለከትንበት ሂደት አለ። በዘንድሮው የውድድር ዓመት እንግዲህ ከሌፕዚግ ጋር በነበረው በኢሮፓ ሊግ ጨዋታም በቅርብ ጊዜ እናስታውሷለን እድሎችን አግኝቶም ያልተጠቀመበት አጋጣሚዎች አለ። ሆኖም በውድድር ዓመቱ በ21 ጨዋታዎች ላይ ተሰልፏል። በ17ቱ ጨዋታዎች ቋሚ ተሰላፊ ነበር። ግን ግብ ማስቆጠር የቻለው አራት ግቦችን ብቻ ነው። ከአምናው ረገድ ስንመለከተው እንግዲህ አምና አንድ ግብ ለማስቆጠር 66 ደቂቃ ይፈጅበት ነበረ። አሁን ላይ ግን አንድ ግብ ለማስቆጠር በላሊጋው 348 ደቂቃዎችን ይጠብቃል በ average ማለት ነውና ይህም እንግዲህ ሁለት assist ን አድርጓል። በተከታታይ ላሊጋ ጨዋታዎች ላይ ወደ ተጠባባቂ ወንበርም የመጣበትን ሂደት እንመለከታለን። ይህን ስናነሳ እንግዲህ የእንግሊዞቹ አርሰናል ጨምሮ በርካታ ክለቦች target አድርገውት ነበር። በዝውውር ግማሹ ላይ ደግሞ January ላይም ወደ ሌሎች ክለቦች ይሄዳል ተብሎ የሚጠበቅበት ሂደት ነበር። ምናልባት በቀጣይ ዓመት ከዚህ ቡድን የሚለቅበት አጋጣሚም ይኖራል ተብሎ ይጠበቃልና የቡድኑ በዋነኝነት የምታነሳው ይህንን ነው። በነጥብ ደረጃ ስትመለከተው ሪያል ሶሲዳድ 44 ነጥብ ነው ያለው። ከዛ ሲቪያን ስትመለከት ደግሞ ሶስተኛ ላይ የተቀመጠው ሲቪያም ከነ ሪያል ቤቲስም እንደዚህ በ2 ነጥብ ነው የሚርቀው እና በአውሮፓ ሻምፒዮንስ ሊግ ተሳትፎንም ለማግኘት በጣም ከባድ ጨዋታ ነው የሚሆነው። ሪያል ማድሪድ እንዳልነው አነሳሱ ላይ በተለይ የቪኒሲየስ ጁኒየር እና የካሪም ቤንዜማ ጥምረት በጣም ጠንካራ ጥምረት ሆኖ ተመልክተው ነበር። አሁን አሁን ግን በጣም እየቀዘቀዘ የመጣ፣ በተለይ የተጫዋቾች ጉዳትም በተወሰነ መልኩ ተጽዕኖ ፈጥሮ ነበር። ግን ሆኖም በዚህ ጨዋታ ላይ ሪያል ማድሪድ አሸናፊ ይሆናል ብዬ ነው የማስበው።
እቃወማለሁ። እኔ በዚህ ጨዋታ ሪያል ሶሴዳድ ነጥብ ያገኛል የሚል እምነት አለኝ። ምክንያቱም ሪያል ማድሪድ በጣም ተዳክሟል። በተለይ በወርሃ የካቲት እንኳ ያስቆጠራቸው በወርሃ የካቲት እንኳ ያስቆጠራቸውን ግቦች ስናነሳ አምስት ብቻ ናቸው። በአንጻሩ ተፎካካሪው ባርሰሎና 19 ግቦች ከመረብ ያሳረፈበት ሂደት ስናነሳ የሪያል ማድሪድን ድክመት ፍንትው አድርጎ የሚያሳየን ነው የሚገኘው። በተለይ ይህ ቡድን ደግሞ የተለያዩ ችግሮች አሉበት። ኤደን ሃዛርድ አሁንም ተቀያሪ ወንበር ላይ ተቀምጦ ነው የሚገኘው። እንዲሁ ደግሞ ጋሬዝ ቤል አሁንም በደጋፊዎች አይወደድም። እነዚህ ሁለት ትልልቅ ገንዘብ የወጣባቸው ተጫዋቾች ሪያል ማድሪድን በሚጠበቀውና በሚታሰበው ልክ እያገለገሉ አይገኙም። በመጪው ሳምንት አጋማሽ ይህ ቡድን በአውሮፓ ቻምፒየንስ ሊግ ፓሪስ ሴን ዠርሜን ይገጥማል። ይህ ማለት ደግሞ ቡድኑ ተሸንፎ ነው የመጣው። ለዚህ ጨዋታ የሚሰጠው ትኩረት በአንጻራዊነት ለቻምፒየንስ ሊጉ የሚያደላ መሆኑን ተከትሎ ወሳኝ የሚባሉ ተጫዋቾችን ተቀያሪ ወንበር ላይ አስቀምጦ የሚጀምርበት ሂደት ሊኖር የሚችልበት አጋጣሚ መኖሩን ተከትሎ ለሪያል ሶሴዳድ የተሻለውን አጋጣሚ ይሰጣሉ።
እኔ እንኳን ሪያል ማድሪድ ይህንን ጨዋታ ሊያሸንፍ ይችላል የሚል ግምት ነው ያለኝ። ምክንያቱም ካለው ደረጃና ካለው ሁኔታ አንጻር ስመለከት ሪያል ሶሲዳድ ሰባተኛ ያለ ቡድን ነው በ41 ነጥብ። ነገር ግን ካለው ሁኔታና በሜዳው ከሚያደርገው ጨዋታ ምንም እንኳን የቻምፒየንስ ሊግ ጨዋታ ሌላ ራስ ምታታቸው ነው ለእነሱ። ምክንያቱም በተከታይ የሚያደርጉት ልክ እንዳልከው ተሸንፈው የመጡበት ጨዋታ ነው። ስለዚህ ውጤቱን ቀልብሶ ወደ ቀጣይ ዙር ለማለፍ ትልቅ መስዋዕትነት የሚከፍሉበት ጨዋታ ከፊታቸው ይጠብቃቸዋል። ነገር ግን ሪያል ማድሪድ በ squad ኡ ደግሞ ስትመለከት ወጣቶች የሚሆኑ ሌሎችን ተጫዋቾች አድርጎ ግን አሁን የሚያደርገውን እንቅስቃሴ ወይ ደግሞ ይሄ ለሁለቱ ጨዋታ በሚያስብበት መንገድ ላይ ግን በ squad ደረጃ ግን በጣም ስፋት ያለው ቡድን ከመሆኑ አንጻር አሁንም ይህንን ጨዋታ በጣም ጠንካራና ተፎካካሪ ነው የሚሆንበት ሪያል ሶሲዳድ። ነገር ግን በጠባብ ውጤትም ቢሆን አሁንም መሪነቱን አስጠብቆ ሊሄድ የሚችልበትን ይሄዳል የሚል እምነት አለ።
ሽንፈት ቢያስተናግድም
ልዩ 6 ነጥብ ነው ልዩነታቸው።
ስለዚህ ከዚህ አንጻር እኔ ወደፊት ሪያል ማድሪድ ሊያሸንፍ ይችላል የሚል ግምት አለ። ወደ ጣሊያን ሴሪያና ተጠባቂው ጨዋታ እንለፍ። ናፖሊ ከኤሲ ሚላን በሚያደርጉት ጨዋታ እንግዲህ ሌላው ተጠባቂ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ቁጥሮችን ስንመለከት ሁለቱንም የሚለያቸው ምንም ነገር የለም። ምናልባት ግብ በማስቆጠርም ደረጃ እንኳ ብንሄድ በጣም ተመሳሳይ ሂደት ነው ያላቸው። ከዛ ባለፈ ግን 49 እና 53 ግብ በማስቆጠር ደረጃ ነው ኤሲ ሚላን ቀዳሚ የሚሆነው በ53 ግብ። ነገር ግን 57 ነጥቦችን ይዟል። ያደረጓቸው ጨዋታዎችን ስንመለከት 17 ጊዜ ሁለቱም አሸንፈዋል፣ 6 ጊዜ አቻ ወጥተዋል፣ 4 ጊዜ ተሸንፈዋልና በተመሳሳይ አቋም በተመሳሳይ ሂደት ላይ የሚገኙ ቡድኖች ናቸው። ነገር ግን የሉቺያኖ ስፓሌቲ ቡድን አሁንም የመሪነቱን ደረጃ የያዘበት ሁኔታ አለ። ኤሲ ሚላን አሁንም በአስገራሚ ሁኔታ እንግዲህ እዚህ ደረጃ ላይ መጥቷል። መጀመሪያ እንዲያውም ግምቶችን ስናስቀምጥ በርካቶቻችን አምና ያሳየንን አቋም፣ ይሄ መርቶ የተንሸራተተበትን አጋጣሚ፣ የሜዳ ላይ አንዳንድ አቋሞችን ስንመለከት፣ ከኢንተር ጋር በነበረው ጨዋታ ላይ ያሳየውን ውጤት ስንመለከት ኤሲ ሚላን መንሸራተት ሊጀምር ነው የሚል ነገሮች ተመልክተን ነበር። ግን አሁንም ወደ ተሻለው ደረጃ የመጣበት ሂደት አለ። ይህ ጨዋታ በራሱ ግን አሁን ነጥቦቹም እንዲሁም ደግሞ ሁኔታዎች እንደሚያሳዩት ግን በጣም ጥንቃቄ የሚፈልግና ሁለቱም ነጥባቸውን lose ላለማድረግ የሚታገሉበት ጨዋታ ከመሆኑ አንጻር በጣም ጥንቃቄ የበዛው፣ በጣም tactical discipline የበዛበት ጨዋታ ይሆናል ብዬ አስባለሁ። በዚህ ጨዋታ ላይ ምናልባት ናፖሊ የተሻለውን እንቅስቃሴ ቢያደርግም ግን ኤሲ ሚላን ቢያንስ ነጥብ ለመጋራት ወደዚህ ይጓዛል የሚል እምነት አለኝና ወደ አቻ ነው።
ምናልባት እንግዲህ ምስጌ በተለይ በቁጥራዊ ነገር ላይ በዘንድሮ የውድድር ዓመት ያላቸው ነገር ማንሳት ችለዋል። እኔ ሁለቱ ቡድኖች ያለፉ አምስት ጨዋታዎች ስንመለከት እንግዲህ በተከታታይ በተለይ ናፖሊ ተከታታይ ሁለት ጨዋታዎችን አሸንፏል። ከዛ ባለፈ ግን የምናነሳው ነገር ምንድነው? ወደ ቀይ ካርድ እንሄዳለን። በአራቱ ጨዋታዎች ላይ ከአምስቱ አራት ቀይ ካርዶችን የተመለከትንበት አጋጣሚ አለና ይህ የሚያሳየው እንግዲህ በተለይ በሊጉ ላይ ያላቸው ፉክክር ነው። አሁን በሊጉ ላይ ጁቬንቱስ ነጥቡን 50 አድርሷል መጥቷል። እነዚህ ሁለት ቡድኖች 57 ነጥብ ነው ያላቸው። ከዛ ኢንተር ሚላንም እንደዚሁ ማንሳት ትችላለህ። ኤሲ ሚላን ተከታታይ ሁለት ጨዋታዎችን አቻ ባይወጣ ኖሮ በዚህ ደረጃም ሊገናኙ የሚችሉበት አጋጣሚ የለም። ናፖሊ ካለፉት ሶስት ጨዋታዎች ላዚዮን በቅርብ 2-1 ያሸነፍበትንም እናስታውሳለን። ካለፉት ሶስት ጨዋታዎች ሁለቱን አሸንፎ ነው እንግዲህ ነጥቡን ከኤሲ ሚላን እኩል ያደረገውና ኔፕልስ ላይ በሚደረገው ጨዋታ አሸናፊነቱ ለናፖሊ ነው የሚሰጠው። ከዛ ባለፈ ምናልባት በተለይ የዚህ ቡድን ኢንሲኔ ማንሳት ትችላለህ። እንዲሁም ደግሞ ቪክተር ኦሲማን ከጉዳት ተመልሷል። ግቦችን ማስቆጠር ባይችልም ለቡድኑ ግብ የሚሆኑ ኳሶች እንዲሁም ደግሞ የተጋጣሚን ክፍል የተከላካይ መስመር በመረበሽም የቡድኑ ጥንካሬ አሁን ናፖሊ መለስ እያለ መጥቷል። በተለይ ቪክቶር ኦሲማንን ካጣ በኋላ በተከታታይ ናፖሊ ምስጌ ተከታታይ ነጥቦችን ሲጥልም የተመለከትንበት፣ ግብ ለማስቆጠር ሲቸገርም ያየንባቸው አጋጣሚዎች አሉ። ይህን ተከትሎ እንግዲህ የኔ ግብ በዚህ ጨዋታ ላይ ኔፕልስ ላይ በተለይ ተከታታይ ሁለት ጨዋታ ናፖሊ ለማሸነፍ ይቻላል። የመጀመሪያ ዙር ላይም ሚላን ላይ ሳንሲሮ ላይ በነበረው ጨዋታ እንደዚሁም በኢንሲኔ ግብ 1-0 አሸንፎ የተመለሰበት ሂደት አለ። አሁንም አሸናፊነቱ ለናፖሊ።
ያው የሉቺያኖ ስፓሌቲ ቡድን ናፖሊ ከ2022 በኋላ በጣሊያን ሴሪያ በርካታ ጨዋታዎች ላይ ነጥብ በመሰብሰብ ቀዳሚው ነው። ይህ ቡድን በ8 ጨዋታዎች 18 ነጥብ የሰበሰበበት ሂደት በጣሊያን ሴሪያ ላይ የበላይ አድርጎታል ማለት ይቻላል። በተለይ የመከላከል ብቃትን ካነሳን በናፖሊ ረገድ አይደለም ከጣሊያን በአውሮፓ ታላላቅ ሊጎች ጭምር ስኬታማው ቡድን እንደሆነ እናነሳለን። 19 ግቦች ብቻ ነው በአለፉት የውድድር ጊዜያት የተቆጠረበት። ይህ ሁለቱን መንገድ ማለትም ግብ በማስቆጠር፣ ነጥቦች በማግኘትም እንዲሁ በመከላከሉ ረገድ የናፖሊ ቡድን በቀዳሚነት እናስቀምጠዋለን። ይህ ጨዋታ ደግሞ በሜዳው ኔፕልስ የሚደረግ መሆኑን ተከትሎ አሁንም የዚህ ጨዋታ ግምቴን በተመሳሳይ ከፊሽ ጋር ለናፖሊ ይሰጣሉ።
አሁን ተስማማ።
ስለዚህ ናፖሊ ያሸንፋል።
አሁን ተስማማ።
ስለዚህ ጨዋታውን በጉጉት ከምንጠብቀው ከማንቸስተር ደርቢ በቀጣይ እንግዲህ የኛው ትልቁ ጨዋታ ነው። ሌላው የመጨረሻው እንግዲህ ወደ ጀርመን ቡንደስሊጋ ስናልፍ ደግሞ ባየር ሙኒክ ከባየር ሌቨርኩሰን የሚያደርጉ ጨዋታ ይጠበቃል።
ወደ ፈይሰል
ወደ ፈይሰል ነው የሚሄደው። እንግዲህ ባየር ሙኒክ አንደኛና ሶስተኛ ሆኖ የሚያደርጉት ጨዋታ።
በትክክል እንግዲህ በጣም ወሳኝ የሚባል ጨዋታ ነው። በተለይ ባየር ሙኒክ ቀዘቀዘ፣ ደከመ፣ እንደ ቀድሞ አይደለም ቢባልም አሁንም የቡንደስሊጋው መሪ ነው። በአውሮፓ ቻምፒየንስ ሊግም ትልቅ ግምት ካገኙ ሀያላን ክለቦች መካከል የጁሊያን ኔግልስማኑ ባየር ሙኒክ ቀዳሚ ነው። በተለይ ደግሞ ሁለቱ ቡድኖች አንድ ታሪክ እናንሳ። 31 ጨዋታዎች በቅርብ አድርገው በርከት ያሉ ግቦች ማስቆጠር የቻለው ባየር ሙኒክ ነው። በእነዚህ 31 ጨዋታዎች በሁሉም ሊባለው የሚችል መልኩ ባየር ሙኒክ ኳስና መረብን አገናኝቷል። በነገራችን ላይ በአውሮፓ ታላላቅ ሊጎች ላይ በርካታ የሊግ ግቦች በማስቆጠርም በ74 ግቦች ባየር ሙኒክን የሚስተካከል ክለብ እስካሁን አልተመለከትንም በአምስቱ ታላላቅ ሊጎች። ይህን ለማለት ከወደድኩ ዘንዳ የዚህ ጨዋታ አሸናፊነትም የሚጠናቀቀው በባየር ሙኒክ ነው ለማለት እወዳለሁ።
አዎ፣ ምናልባት እንግዲህ ተቃውሞ የሚኖር አይመስለኝም። ምስጌም የምትቃወም አይመስለኝም በዚህ ላይ።
ዝምታው ግን እንደዛ ይመስላል።
አስቤ ነበር ትላለህ። ባየር ሙኒክ ያሸንፋል የሚል እምነት አለኝ።
በማን ያሸንፋል የጨዋታዎች ግምት በተለይ በሳምንቱ መጨረሻ የሚደረጉ ትላልቅ ጨዋታዎች አሉ። በእንግሊዝ የዌስትና ኤስት ማንቹሪያን ደርቢ ጨዋታ ማንቸስተር ሲቲ ከማንቸስተር ዩናይትድ እንዲሁም ደግሞ ሊቨርፑል ከዌስትሃም፣ በጣሊያን ናፖሊ ከኤሲ ሚላን የሚያደርጉ ጨዋታም እንደዚሁም ተጠባቂ ነው። በእነዚህ ጨዋታዎች ሌሎች ጨዋታዎች ላይ ግምታችንን አስቀምጠናል። በሳምንቱ መጨረሻ እንግዲህ የምንመለከት ይሆናል። ተመልሰን እንመጣለን። አብራችሁን ቆዩ።